ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው። ዛሬ እንግዲህ እንደተለመደው አዲስ አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። ትወዱታላችሁ ብዬ አስባለሁ። ዛሬ እንግዲህ ይዤላችሁ የቀረብኩት ምንድነው እሱ እንዴት ነው ፊታችንን አንጸባራቂና የፈካ ፊት እንዲኖረን የሚያደርግልን ነገር እነግራችኋለሁ ማለት ነው። ብዙዎቻችን ፊታችን አንጸባራቂ በሜካፕ ብቻ ይመስለናል፣ ግን አንዳንድ የምንቀባቸው ነገሮች እቤት ውስጥ አሁን የምነግራችሁን ነገር ካደረግን ፊታችን ምንም ሜካፕም አያስፈልገውም። በቃ ፊታችን አንጸባራቂና የሚያበራ እና አሪፍ ፊት ይኖረናል ማለት ነው። አሪፍ የፈካ ፊት እንዲኖረን የሚያደርገልን ነገር እነግራችኋለሁ ማለት ነው። እንግዲህ ይሄንን ለማድረግ ወይም ደግሞ ፊታችን የፈካ ወይም ደግሞ አንጸባራቂ እንዲሆን የሚያደርግልን ነገር ምንድነው? እሱ አንደኛው ነገር ሎሚ ያስፈልገናል። ሁለተኛው ነገር ደግሞ እርጎ ያስፈልገናል ማለት ነው። ይህን ካዘጋጀን በኋላ ትንሽዬ የሆነች እቃ ጎድጓዳ ሳህን ነገር እናዘጋጃለን። ከዛም በኋላ 2 ማንኪያ የሎሚ ጁስ እንጨምራለን ማለት ነው። እንዳትረሱት 2 ማንኪያ የሎሚ ጁስ ከጨመርን በኋላ ከእርጎም ደግሞ 2 ማንኪያ እርጎ አንድ ላይ እናደባልቀዋለን ማለት ነው። አንድ ላይ በደንብ ካደባለቅነው በኋላ ፊታችን ላይ እንቀባዋለን ማለት ነው። ፊታችን ላይ ከመቀባታችን በፊት ግን ማድረግ ያለብን ነገር ምንድነው? እሱ ፊታችንን normal ወይ ከውጭ መጥተን ሊሆን ይችላል። ፊታችንን ሳንታጠብ ይሄን መጠቀም የለብንም። ፊታችንን ከታጠብነው በኋላ እና ፊታችንን ንጹህ ካደረግነው በኋላ ይሄንን ያደባለቅነውን ሎሚውንና እርጎውን አንድ ላይ ካደባለቅነው በኋላ እንደነገርኳችሁ ፊታችንን እንቀባለን ማለት ነው። ፊታችንን ከተቀባነው በኋላ ቢያንስ ለ20 ደቂቃ እናቆየዋለን ፊታችን ላይ። ያው ተፈጥሯዊ ነገር ነው። ፊታችን ላይ ምንም ጉዳት አያስከትልም። ፊታችን እንደውም ውብ እና የፈካ እንዲሆን ያደርግልናል። የምሬን ነው የምላችሁ። ይሄን የምነግራችሁ ሁሌም ካረጋችሁ ፊታችሁ ያማረ የፈካ ይሆናል ማለት ነው። እና ይሄንን ፊታችንን እንደነገርኳችሁ ከታጠብነው በኋላ እንቀባዋለን። ከዛ በኋላ ቢያንስ ለ20 ደቂቃ ፊታችን ላይ እናቆየዋለን ማለት ነው። ፊታችን ላይ ካቆየነው በኋላ በሳሙና በንጹህ ውሃ በሳሙና እንታጠበዋለን ማለት ነው። ከዛ በኋላ ቢያንስ ይሄንን ለ3 ቀናት በተከታታይ ወይ ደግሞ በሳምንትም ሊሆን ይችላል፣ በሳምንት 3 ቀን ይሄንን ብናደርግ ፊታችን የፈካ ይሆናል ማለት ነው። እውነቴን ነው ብላችሁ ይሄን ብታደርጉት ትልቅ ለውጥ ፊታችሁ ላይ ታገኛላችሁ ማለት ነው። በአንድ ቀን ራሱ ምን ያክል ፊታችሁ አሪፍና ውብ እንደሚሆን ታዩታላችሁ ማለት ነው። ተመልካቾቼ እንግዲህ ይሄን ይመስላል ለዛሬ ይዤላችሁ የቀረብኩት። እንደወደዳችሁት ተስፋ አረጋለሁ። ያወደዳችሁት ያው like፣ share በማድረግ subscribe በማድረግ አዳዲስ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። እወዳችኋለሁ። አመሰግናለሁ። Bye bye።